ሰላም፣ እንዴት ናችሁ ቤተሰቦች? የዩቱብ ቤተሰቦቼ ልበል እንግዲህ 44 follower ኦች አላችሁኝ እና subscribe ያደረጋችሁልኝ ቤተሰቦች አመሰግናለሁ። አሁንም subscribe እያደረጋችሁ አብራችሁ ሆኖ። እኔ እንግዲህ መሰረት እባላለሁ። ዳዊትዬ እናት ነኝ። የ CP ልጅ አለኝ ማለት ነው። CP ማለት የጭንቅላት ነርቭ ችግር ወይም የአእምሮ ውስንነት ማለት ነው። እሱ ነው እንግዲህ ወዳጆቼ፣ ዛሬ አንድ ነገር ላካፍላችሁ ነው ማለት በራሴም በሚደርስብኝ በተለያየ በማየው ነገር ማለት ነው። እሱ ምንድን ነው? በብዛት እንደዚህ አይነት ልጆች እናት ያለንም ሌሎቹም ብዙ ጫና፣ ብዙ አይነት ችግር፣ ብዙ ከምላችሁ በላይ እኔ አንዳንዴ መተንፈስ ከማቅተው አቅቶኝ ምንድን ነው የምፈልገው እንዴ እስከምን ድረስ ነው ልቤ የምትጨነቀው? እና አሁንም ይሄን YouTube ሳስተላልፍ ሀሳቤን ወይም ጭንቀቴን ለማካፈል ነው የመጣሁት። በብዙ ፈተና ትፈተናላችሁ፣ በትዳራችሁ፣ በቤተሰባችሁ፣ በጎረቤታችሁ ትፈተናላችሁ። ግን አንዳንዴ በቃ የማይሆን ውሳኔ ለወስንና ግን ምን ያስታውሰኛል መሰላችሁ? አንድ ምርጥ ስጦታ፣ አንድ ምርጥ ነገር የሰጠኛል ፈጣሪ። እሱ ምንድን ነው? ልጄ ነው። በቃ ልጄ ሁሉ ነገሬ ነው። ለምን መጥፎ ነገር እንኳን ልናገር ስል፣ መጥፎ ሀሳብ ላስብ ስል ልጄ ለእኔ ትምህርት ቤቴ ነው። ለእኔ ክፉዎችን ነገር እንድረሳ፣ ክፉ ቢደረግ ክፉ የሚያደርጉብኝን ሰዎች ራሱ ትቼ እንዳልፍ የሚያደርገኝ ትልቁ ትምህርት ቤቴ፣ ትልቁ በረከቴ፣ ትልቁ ስጦቴ ልጄ ዳዊት ነው። በሱ እጽናናለሁ። አንዳንዴ እናቶች እናስባለን፣ አሁን የምኖረው ለምንድን ነው እንዴ? ለማን ነው የምኖረው? ለማን ነው የምሰቃየው እንላለን አይደል? እኔ ግን እንድኖርለት፣ ህይወቴን ወድጄ እንድኖር ያደረገኝ ልጄ ስለሆነ እሱን በጣም ነው የምወደው። እሱን ትቼ ነገሮችን ለማድረግ በፍጹም አይምሮ አይቀበልም። እንደ ሰው ላስብ፣ እንደ እናት ላረግላለሁ። ግን ልጄን፣ የልጄን ፈገግታ፣ የልጄን ጠረን ሳስብ ብዙ ነገሮችን፣ ብዙ እንትኖችን እረሳለሁ። ብዙ በደሎችን ቢኖሩብኝም በተለያየ መንገድ እነዛን ነገሮች ወደኋላ ሆኜ የውሸት እስቃለሁ። የውሸት ሳቁ እያልኳቸው አይደለም፣ ግን ያስፈልጋል። በቃ ለምን ይቺ ዓለም ለእኔ የእውነት ፍትሐዊ አይደለችም ብዬ ነው የማስበው። ለምን በጣም ብዙ እናቶች አሉ፣ ብዙ ጠንካራ እናቶች አሉ። ልጆቻቸውን በር ዘግተው ለመኖር የሚዳክሩ እናቶች አሉ። በጣም ከምላችሁ በላይ ጀግኖች እናቶች ባሉበት ሀገር ግን የምናየው የምንሰማው ነገሮችን ሌላ ነው። እና እኔ በዚህ አንጻር ይቺ ዓለም ፍትሐዊ አይደለችም ብዬ ነው እኔ እንደ መሰረት እንትን የምለው። እና እንደዛ ነው ቤተሰቦቼ። ምንም አይነት ፈተና፣ ምንም ነገር የማያልፍ ነገር የሚመስላችሁ ነገር ያልፋል፣ በእውነት ያልፋል። ይሄ ግን አሁን እኔ ብዙ ነገሮችን ተሰብሬ ሳልፍ ልጄ ነው ወይም ደካማ ጎኔ ነው ለአንተ ብዬ ነው እንድለው አልፈልግም። ገባችሁ? እኔ በቃ ለራሴ በቃ ይሄን ልጅ የሰጠኝ እኮ በተናደድኩ ሰዓት አሁን እስካሁን እኔ ራሴን አጥፍቼ ሊሆን ይችላል፣ ግን እዚህ ጋር ትልቅ በረከት እግዚአብሔር ስለሰጠኝ እንዴ ልጅ አለልኝ እኮ፣ ቢከፋኝም በልጄ ደሰታለሁ፣ ቢከፋኝም ልጄ ያጽናናኛል። ለእኔ ልጄ ፈገግ ብሎ ሳየው፣ ልጄ አይን አይኔን ሲያይ ለእኔ ትልቅ የመኖር ሚስጥር ስለሆነ እና በብዛት በልጄ ምክንያት ብዙ ነገር የደረሰብን ብለን የምናስብ ሰዎች አለን። ከኔ ጀምሮ አይ በልጄ ምክንያት ነው እንዲሆንኩት፣ አንተ ባትኖር ምናምን ብዬም አውቃለሁ። ግን አሁን ሲገባኝ እግዚአብሔር ለምክንያት ነው ይሄ ልጅ የሰጠኝ፣ ትዕግስት እንዲኖረኝ ገባችሁ፣ መከራ ማለፍ እንድችል የሰጠኝ ስጦታዬ መልአክ ከቤቴ አሁን እኔ መልአክ አለ ብዬ ነው የማስበው። በቃ እንደ መልአክ የሚጠብቀኝ መልአክ እግዚአብሔር አዘጋጅቶልኛል ብዬ አስባለሁ።
በእውነት ነው የምላችሁ፣ ምንም ጫና ቢኖርብኝ ልጄ የመኖር የሚስጥር ነው ለእኔ። እኔ ከልጄ ውጭ የምተነፍስ ሁሉ አይመስለኝም። ስለ እውነት ነው የምላችሁ። ለምን ልጄ በስስት ነው የሚያየኝ፣ በስስት ከምላችሁ በላይ በስስት፣ ፈገግ ሲል በስስት ነው። እና እናቶችዬ ምንም ፈተና ምንም መከራ ቢኖርባችሁ ያልፋል። ያን ደግሞ የሚያሳልፍ መከራውን የሚሸከምልን አምላክ አለን ብዬ ነው የማስበው እንጂ ይህን ሁሉ መከራዎች፣ ይህን ሁሉ ፈተናዎች፣ ይህን ሁሉ ጫናዎች እኛ ችለነው አይደለም። በእውነት እኔ ችየው አይደለም፣ ግን ችሎ የሚያኖረኝ አምላክ አለኝ። ከዛ ደግሞ መልአክ አስቀምጦልኛል በቤቴ፣ ነገሮችን ተመስገን ብዬ የምቀበልበት ምርጥ ልጅን ሰጥቶኛል። በእውነት ነው የምላችሁ እና እናቶችዬ እናልፈዋለን። በእውነት እኛ ዛሬ እንደ ቆሻሻ ብንቆጠር፣ እኛ ዛሬ ብንገለል፣ እኛ ዛሬ አትረቡም ብንባል፣ እኛ ዛሬ ዓለም ሙሉ ብትጠላን፣ በእውነት ነው የምላችሁ የማይጠላ አምላክ አለን። ነገ ደግሞ የእኛ ተራ ደርሶ ከፍ ብለን የምንጠራበት ሰዓት የኛ አለች። የእኛ ሰዓት የራሳችን ፈጣሪ የጻፈልን ወይም ያቺ ቀን አለች እና ተስፋ አትቁረጡ። ምንም የማያስደስታችሁ ነገር በዓለም ላይ ቢጠፋ በእውነት የሚያስደስተን ነገር አንድ ልጃችን አለ። የኔ የምትሉት ልጅ አለ፣ መልአክ አለ ከቤታችን እና ያንን ነገር እናስብ እናቶችዬ። ለምን ዛሬ በከንቱ እንባ ከማፍሰስ ይልቅ የሰጠንን አምላክ ተመስገን እያልን ልጆቻችን ተንከባክበን መኖር አለብን። አሁን እኔ እዚህ ጋር ይህን በማወራችሁበት ሰዓት በእውነት ስንት ነገር እንዳሳለፍኩኝ ልነግራችሁ አልችልም። ብዙ ነገሮች ከጠዋት እስከ ማታ ድረስ እና የደረሱብኝ ግን እሱን ደግሞ እኔ በማውራት ነው የማሳልፈው እና እናንተ ጋር እያወራሁ ነው የማሳልፈው። እና እናቶችዬ፣ እህቶቼ፣ ሁላችሁም እህት ወንድሞቼ ምንም በመከራ ውስጥ ብትኖሩ መከራን እግዚአብሔር ያሳልፋል። መከራን የሚያሳልፍ እግዚአብሔር እንዳለ እንዳትረሱት ለማለት ነው። ማለት እኔ ብዙዎችን መሸከም አልችልም፣ ወድቅ ያለው አይ አይሆንም ያልኩትን እግዚአብሔር ደግሞ አለውልሽ ልጄ ወይም አለው ከአጠገቤ እንደሆነ የሚሰማኝ ያደራ ልጄን አስቀምጦልኛል እና በዛ ደስተኛ ነኝ። ምንም ቢከፋኝ ምንም ባለቅስ እኔ ግን የማመሰግንበት ልጄን ስለሰጠኝ ተመስገን ብዬ እንድኖር እግዚአብሔር ትዕግስትን ልቦናን ስለሰጠኝ አመሰግነዋለን እና መርጦኝ ይህን የመሰለ ልጅ ስለሰጠኝም እግዚአብሔርን አመሰግነዋለሁ። እና ውዶችዬ ተመስገን በቃ ይቻለን ፍትሐዊ አይደለችም፣ ለእኔ በእውነት ፍትሐዊ አይደለችም። ግን ሁሉን ቻይ አምላክ እግዚአብሔር አለ። ለምን የእኛን ሸክም ተሸክሞልን እኛን ያሳልፈናልና አይዟችሁ አለን። እኔና ዳዊትዬ ነን እንግዲህ ዛሬ እና ይሄ ዩቱቤን ደግሞ እናንተ subscribe አድርጉ። ይኸውላችሁ ልጄ ፈገግታው ብቻ ያኖረኛል። ለዛ ነው ውዶቼ። ለምን የሱ ፈገግታ ለእኔ የመኖሬ ምስጢር ነው ልጄ። እና ውዶችዬ አይክፋችሁ ማለት ለልጆቻችን እንታገላለን፣ እናልፈዋለን። ልጄ የመኖሬ ምስጢር ነው። አመሰግናለሁ። Subscribe እንዳትረሱ።